ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
በዛሬው ዕለት እግዚአብሔር ይመስገን እያንዳንዳችን በዚህ ያለን ለልቤ ቃሉን ያስቀመጠልኝ ዛሬ ለእናንተ እንዳካፍላችሁ ጌታ በልቤ ውስጥ በጣም የሚያመላልሰው ያለ አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 6 እስከ 10 ያለው ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 6 እስከ 10 ያለውን በጌታ ስም አነበዋለሁ። የዮሐንስ መልእክት ምዕራፍ 1 ከቁጥር 6 እስከ 10። ከእርሱ ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን ምን እናደርጋለን? እናስታለን። እውነትስ በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ግን ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም ይላል። በዚህ ነው ዛሬ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሜን። የልጁ የኢየሱስ ክርስቶስ ደም ከኃጢአት አንድ፣ ከኃጢአት ሁለት፣ ከኃጢአት ሶስት፣ ከኃጢአት አራት ይላል እንዴ? የኃጢአት ማዕረግ የለውም። ከኃጢአት ሁሉ ያነጻናል። አሜን። ዛሬ ይህንን ነው የምንመለከተው። ነገር ግን ኃጢአት የለብንም ብንል ራሳችንን ምን እናደርገዋለን ይላል? እናስተዋለን። እውነትም በእኛ ውስጥ የለም ይላል። በኃጢአታችን ብንናዘዝ ግን ይላል እርሱ ምንድን ነው? የታመነ ከዛስ ጻድቅ ከኃጢአታችን ይቅር ሊለን ይላል። ኃጢአት ግን አላደረግንም ብንል ቃሉን ምን እናደርገዋለን? ይህን ቃል ቅድም የታመንበትን ሐሰተኛ እናደርገዋለን፣ እውነትም በእኛ ውስጥ የለም። ይህንን ነው የምንመለከተው ዛሬ። የስብከቴ ርዕስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እስቲ እንበለው አንድ ላይ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሜን። ከዚህ በፊት የዛሬ ዓመት ያካፈልኳችሁ ቃል ነበር። የደሙ ኪዳን ውል ባለበት የተመሰረተው ኪዳን ነው። ከሱ የሚቀጥል ነው። ውል የማይፈርስ ነው አይደለ? እንደ አዲሱ ኪዳን በደሙ የተደረገ ቤዛነታችንን አገኘን። ወደ ልጁ መንግስት ምን አደረገን ይላል? አፈለሰን ይላል። ፈልሰህ የመጣህ በደህንነት በሰማያዊ ማዕረግ ያስቀመጠን እኔና እናንተ ክርስቲያኖች ሆነን በአብና በመንፈስ ቅዱስ ስም የተጠመቅን ለዘላለም ሕይወት እንድንኖርበት ዘንድ የቤዛ ቀን የታተመብንን። ሃሌሉያ አሜን። የርስት መያዣም ደግሞ pass mark አለን። አሜን። Ownership ለመኪናህ እንዳለ፣ ownership ለቤትህ እንዳለ፣ ለደህንነትህ በሰይጣን ፊት በዓለም ፊት የደህንነት ሚስጥር ታትሞብሃል። ምን ሚል? መዳን፣ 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 ማምለጥ፣ ከወጥመድ ማምለጥ። ያስመለጠህ የደሙ ኪዳን ነው። ያስመለጠህ የካህናቶች ደም አይደለም። ያስመለጠህ የጾምክበት አይደለም። ያስመለጠህ ርስትህ አይደለም። ያስመለጠህ ዘርህ አይደለም። ያስመለጠህ ዜግነትህ አይደለም። ያስመለጠህ social status ህ አይደለም። ያስመለጠህ አንድ ብቻ የሆነ የኢየሱስ ደም ነው። ሃሌሉያ! የኢየሱስ ደም ከኃጢአት ሁሉ አንጽቶሃል፣ ሰው አድርጎሃል። ሰው አይረሳም፣ እግዚአብሔር ግን ይረሳል። የሚረሳም አምላክ ነው። አይገርማችሁ? የሚረሳ አምላክ ነው። በሰንበት ትምህርት ድሮ ሕፃን ሆኜ የሰማሁት አንድ ታሪክ አለ። ከዚህ በፊት ሁሌ እናገረዋለሁ፣ በጣም የሚማርክ ስለሆነ።
በሁለተኛ ዓለም ጦርነት የሰው ሞራል የወደቀበት ዘመን ነው። ረሃብ የበዛበት ነው። በዚህ በአዲሱም ዓለም Europe ም አፍሪካም ሁሉም ሰዎች መፈጠራቸውን የረሱበት ዘመን ነው። በዛን ዘመን ታሪኮች ይሰበሰቡ ነበር እና The Great History in the World, Great Stories የሚል አንድ ትልቅ መጽሐፍ ነበረና ይነበባል። ሁል ጊዜ እሰማዋለሁ። አንድ ጊዜ ሰንበት ሆኖ ሂትለር ጠቅላላ እንግሊዝ ሀገርን በቦምብ ያጠፋበት ዘመን ነው። ታላቅ expulsion ያለበት ዘመን ነው። በዚህ ዘመን ክርስቲያኖች ተስፋ አይቆርጡም ነበር እና አንዲት ሴትዮ የቤተ ክርስቲያን ፍርስራሾችን አስተካክላ ሰንበት ትምህርት ልጆችን ትጠራና ታስተምር ነበር። አንድ ሕፃን ሁሉም አሉና እግዚአብሔር የማያውቀው ነገር የለም በምድር እያለች እያገነነች ስለ እግዚአብሔር ታላቅነት ትናገር ነበር። በዚህ ሰዓት በእውነት እግዚአብሔር የማያውቀው ነገር አለ? ግማሾቹ ከ Darwinist neighborhood የሚመጡ ናቸው። መካን በጣም የበለጸገበት ጊዜ ነው እና ከትልቅ upper neighborhood የሚመጡ ናቸው። የተማሩ ልጆች ቤተሰቦች ናቸው። ስለዚህ በ Darwinist theory የሚያምኑ፣ survival fittest የሚያምኑ ናቸው። በመመረጥ ዓለምን ሁሉ የመረጠውን ኢየሱስን የሚያንቋሽሽ ትምህርት የሚማሩ ናቸው። በዚህ ሰዓት ሁሉም መጥተው እዛ ያለች ሴትዮ ይሄን ነገር በልጆች ላይ እንዲቀለጥ ስለ እግዚአብሔር ታላቅነት ስትናገር እግዚአብሔር የሚያውቀው ነገር ምን አለ ስትል አንድ ልጅ አዎ እግዚአብሔር የማያውቀው ነገር አለ ሲል ደነገጠች። እስቲ ተነሳና ተናገር አለችው። አዎ በልጁ በክርስቶስ ኢየሱስ ደም የተሰረየ ኃጢአት እግዚአብሔር አያውቀውም፣ አያውቀውም። ሰዎች ሊያስታውሱት ይችላሉ። እድሜ ልካችሁን እንደ ታርጋ ቁጥራችሁ ሊያነቡባችሁ ይችላሉ። እግዚአብሔር ግን በሰማያት ሆኖ በልጁ በክርስቶስ ኢየሱስ በኩል ሲያየህ ነውር የሌለህ ንጹሕ የእግዚአብሔር ልጅ ትሆን ዘንድ በደሙ መረጠ። ሃሌሉያ። አይኔ አሁን እንደምታዩት presbyopia ይዞኛል፣ አላያችሁም። እችን ሳረግ ግን አያችኋለሁ። እግዚአብሔር ደግሞ ልንገራችሁ፣ እኔና እናንተን ሲያየን በሮሜ በኋላ ያዋል። በሮሜ 5 ላይ ምን ይላል? ኤፌሶን ላይ በፍጥረታችን ምንድን ነን? የቁጣ ልጆች ነበርን ይላል። እግዚአብሔር ሲያይህ ሁለንተና ይዞታ የእግዚአብሔር ግብር የጎደለህ ነህ፣ ኃጢአት ብቻ ያለበት ነው። ነገር ግን ኢየሱስ ክርስቶስን ተክሎ ሲያይ አለነውር ልጄ ብሎ ይጠራሃል። አዳኝ ነውና እግዚአብሔር አለነውር በፊቱ አስቀመጠ። ስለዚህ እኮ ነው ጳውሎስ ሲናገር ምን ይላል? በፊቱ ሕያዋንና ነውር የሆነ ያልሆነን እንድንሆን በክርስቶስ ኢየሱስ ምን አደረገን ይላል? መረጠን ይላል። ሰይጣን ሆይ ስማ፣ ተመርጫለሁ። ሃሌሉያ፣ ተመርጫለሁ። በታሪክ ሳይሆን በማንም ሳይሆን እግዚአብሔር ተክሎ ሲያይ ሰማያት፣ እግዚአብሔር ዕውር አይደለም አውቃለሁ፣ ሁሉን ያያል። ነገር ግን እኔና እናንተ ሊያይ ምድርን ሊያያት የሚፈልገው በልጁ በኩል ነው። ደምህን አፍስሰሃል፣ ተሰቅለሃል፣ ሞተሃል፣ እንደ ባሪያ በመልክህን በምስልህ ባዶ አድርገሃል። ከስምም በላይ የሆነውን ስም ትወስድ ዘንድ እኔም መንፈስ ቅዱስም ተስማምተናል። አለቅነት፣ ጌትነት፣ ስልጣናት ሁሉ በስሙ ይገዙልህ ተብለዋል። ስለዚህ አለ ኢየሱስ ነገር የለም። አሜን። ሁሉ በሱ ሆነ፣ ከሆነው አንዳች እንኳ አለ እርሱ አልሆነም። የቤተሰብ ህብረት ጌታ ይባርካችሁ። ይህን ነው የምናጠናለን። ካለ እሱ የሆነ ነገር የለም። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ሲያይ አለነውር፣ አለነቀፋ። አሜን። የብሉይ ኪዳን ካህን ምንድን ነው የሚያደርገው? መስዋዕትን ሊያሰዉ ሲመጡ የተገዙ ኮርማዎችና ፍየሎች ዝም ብለው የሚገቡ ይመስላችኋል? አይገቡም። የአሮን ልጆች በደጀ ሰላሙ ላይ ይቀመጡና ምን ያደርጋሉ? ለቅመው ያዩታል። ጠባሳ አለው ወይ? እንከን አለው ወይ? የተበላሸ ነው ወይ? ያያሉ፣ ያያሉ። ይሄ ከሆነ አይቀርብም፣ አይሟላም። የኔና የእናንተ ኢየሱስ ግን፣ የኔና የእናንተ ኢየሱስ ግን እንከን ያለበት ሆኖ ደም ግባት የሌለበት ሆኖ እኔና እናንተ ደም ግባት ያለን ልዩ የሆነ እንድንመረጥ በክርስቶስ ኢየሱስ መረጠ። ለዚህ ነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። አያውቀውም እግዚአብሔር። አምና አቻምና ሰው አስገድለህ ይሆን የዛሬ 20 ዓመት እግዚአብሔር አያውቀውም። ኃጢአት ሰርተሃል፣ abort አድርገሃል፣ ልጅ ገለሃል፣ ብዙ ነገሮችን አድርገሃል። ሕሊናችሁን የሚቧጥጣችሁና የሚቆፍራችሁ ነገር ካለ እሱ ሰይጣን ያቀረበው በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ በደሙ ኃይል፣ በደሙ ኃይል ነጽቻለሁ፣ ነጽቻለሁ። ለዚህ ነው ሲናገር ዮሐንስ መልእክት ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የክርስቶስ ቤተ ክርስቲያን መቅደሷ ዛሬ ይዞታዋ ረዘ ትንሽ ከዚህ በትን dehydration ነው፣ ይቅርታ። የክርስቶስ ኢየሱስ ቤተ ክርስቲያን መሰረቷ፣ አምዷ፣ መድረኳ፣ ይዞቷ ደሙ ነው፣ ኪዳኗ። አሜን። አሶች ምንድን ነው? በባህር ውስጥ ነው የሚኖሩት አይደለ እንዴ? አሳ ተስፋው ምድር ላይ ነው እንዴ? አይደለም። አሳ አለ ውሃ መኖር እንደማይችል ክርስቲያን አለ ኢየሱስ ደም መኖር አይችልም። ደሙ ሕይወቴ ነው። ደሙ ሰላሜ ነው። ደሙ መገናኛዬ ነው። ደሙ ተስፋዬ ነው። ደሙ ስርየቴ ነው። ደሙ የዘላለም ሕይወቴ ነው። ይሄም እንኳን የሚሞተው የማይሞተውን አካል ይለብሳል ይላል ጳውሎስ ሲናገር አይደለ እንዴ? በምጥቀት ዘመን ሆነን በፊት ለፊቱ ቅዱሳኖች እግዚአብሔር ልጆቹን ሰብስቦ በግራና በቀኝ አስቀምጦ እያንዳንዱን ሰው ኑ የአባቴ ብሩካን ሲል አብሮ የሚሄድ ምን እንደሆነ ታውቃላችሁ? በግንባሮቻቸው ላይ የደሙ ምልክት ያላቸው ብቻ ነው ይላል። ምን አደረጉት? ከምስክርነታቸውና ከደሙ የተነሳ ምን አደረጉት? ሰይጣንን ድል ነሱት። ድል የማይነሳውን በደሙ ድል ነስተሃል። በዕለታዊ ኑሯችን የደሙ ኪዳን ይኑር። ለዚህ ነው በመጀመሪያ ይህንን ላቀርበው ስፈልግ በመልእክቴ ላቁማችሁና መቼም የ commercial ሰዎች ነን፣ የቲቪ ዘመን ያለን ሰዎች ነን። ሞቅ ባለ news ላይ ሁል ጊዜ commercial አለ አይደለ እንዴ? እኔም ትንሽ እስቲ ላውጣችሁ። የእግዚአብሔር ቃልን መጀመሪያ ላገነው እፈልጋለሁ። ገናናነቱን ዛሬ advertise አድርገዋለሁ። እዚህ ላይ ይገኛል። ይህ ቃል ልዩ ነው። ለዚህ ነው ሲናገር ዳዊት ሲናገር ምን ይላል? የተመሰገነው ሰው፣ ምስጉን የሆነው ሰው ምን ይላል? በመዝሙረ ዳዊት ላይ ስለተመሰገነው ሰው ምስጉን ነው በክፉዎች ምክር ያልሄደ ይላል፣ በኃጢአተኞች መንገድ ያልቆመ ይላል፣ በዋዘኞች ወንበር ያልተቀመጠ ይላል። እሱ ይላል፣ እሱ ይልና ይገርማቸዋል። እቺ እሱ ነገረኛዋ ቃል እሷ ነች። እሱ ግን ይልና በውሃ ምንድን ህጉን በሌሊትና በቀን ምን ያደርገዋል? እንስማው እንደገና እንባል። ህጉን በቀንና በሌሊት ምን ያደርገዋል? ያስበዋል። ያ የሚያስበው ሰው ደግሞ ምንድን ነው ታውቃላችሁ? እሱ በውሃ ዳር ላይ እንደተተከለች ይላል፣ ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ፣ ሃሌሉያ፣ እንደማይረግፍ ፍሬዋን በየጊዜዋ እንደምትሰጥ ዛፍ ይሆናል ይላል። የሚሰራውም ስራ ይከናወንለታል ይላል። አሜን። ይህ ቃል ምስጉን ያስደርግሃል። ይህ ቃል በፊቱ ሕያው ያደርግሃል። ይህ ቃል ከጫፍ እስከ ጫፍ ስህተት የለውም። በዚህ ቃል ላይ ይሄ ቤተ ክርስቲያን ቆመን እናገራለሁ፣ ፓስተር፣ ስህተት የለውም። ይሄንን ትቼ ያንን ልተወው አልችልም። የሚመች የማይመች ሊኖረው ይችላል። ይሄ ቃል አንዳንዴ ኬክ ኬክ ላይ ላይጣፍጠኝ ይችላል፣ ሊመረኝ ይችላል። ዋጠው፣ መድኃኒት ነው፣ ያስተካክለዋል። ይህ ቃል አንዱን ትቼ፣ የዳዊትን ትቼ ያኛውን እንደገና የኢዮብን ትቼ የዳዊትን ብልጽግና የምሰብክበት አይደለም። ሙሉ ነው፣ ሁሉም በሙሉ ነው። I commercialize it in Jesus' name። ይህ ቃል ሙሉ ነው። ሊቆረቁርህ ይችላል፣ ሊያሳምምህ ይችላል። አንዳንድ ጊዜ ሕሊናህን ይገጨዋል፣ ይደፋዋል። ቃሉ ግን የታመነ ነው። ስለዚህ ነው አንተን እንዳልበድል ቃልህን በልቤ ውስጥ ምን አደረግኩ ይላል፣ ሰወርኩ ይላል። በኃጢአት ላይ ድፍረት የምታገኙት መቼ እንደሆነ ታውቃላችሁ? የቃሉን ክምችት ስታስቀምጡ ነው። አቅም ይኖርሃል ኃጢአትን ልትቃወመው፣ ስውር የሆነውን ኃጢአት ልትገፋው አቅም አለ። አንተ እንዳልበድል ቃልህን በልቤ ውስጥ ሰወርኩ ይላል። በዛው ላይ ምን ይላል? የቃልህ ፍቺ ምን ያደርጋል? ያበራል ይላል። ሕፃናትንስ ምን ያደርጋል ይላል? አስተዋዮች ያደርጋል። ዘመንን ትመረምራለህ ወገኔ ሆይ፣ ዘመንን ትዋጃለህ። የትኛው ዘመን ላይ እንዳለ ግንበኛ ግንብን በውሃ ልክ እንደሚለካው ዘመንን አበጥረህ ታየዋለህ። ጊዜህን ትመረምረዋለህ። ያለህበትን ቦታ ታውቀዋለህ። ቃሉን ስትይዝ፣ ይህንን ቃል ስትይዝ ዘመንን ትመረምራለህ። ያበራልሃል፣ አስተዋዮች ያደርግሃል።
በማናቸውም analogical thinking ያለ ዛሬ scholar mind ያላቸው ሰዎች የሰጡት social የሆነ framework አለ። ከሱ ይበልጣል የእግዚአብሔር ቃል። ማንም አይወዳደረውም። አጋንነዋለሁ። I commercialize in the name of Jesus። ቃሉ ሕያው ነው፣ ሕያው ነው። አሜን። ለዚህ ነው ዳዊት ሲናገር እንደገና በመዝሙረ ዳዊት 119 ላይ ምን ይላል? በእንግድነቴ አገር ይላል ስርዓትህ መዝሙር ሆነችኝ ይላል። መዝሙር ነው የእግዚአብሔር ቃል። ያጽናናሃል። ስትደክም ብድግ አድርገህ ያልሃል። መዝሙር ማለት ምንድን ነው? በግሪኩ ትርጉም ምን ይላል መሰለህ? የተጋጠመ ውዳሴ ይለዋል። አጎንያ የተገጠመ መዝሙር ነው ይሄ እግዚአብሔር ቃል ስታነበው መዝሙር ነው። በዚህ በካናዳ ውስጥ cultural confusion ባለበት ዘመን፣ ቋንቋ በማናውቅበት ዘመን እግዚአብሔር ይመስገን መኪኖቻችንን ነድተን እንድንመጣ ያደረገን እግዚአብሔር ይመስገን። በዚህ ኑሮ በዚህ ሀገር ያለውን legacy ልናገኘው የቻልነው በሌላ በምንም አይደለም እንዳይመስላችሁ ወገኖች ሆይ፣ ስርዓትህ በሆነው በእግዚአብሔር መዝሙር ነው። አሜን። አንድ ጊዜ አንድ ጓደኛ አለኝ፣ አሁን ሲስኮ ውስጥ የሚሰራና ቶሮንቶ አብረን ቆይተን እራት ጋብዞኝ ከወጣም በኋላ መኪና ውስጥ ስንገባ panhandler መጣና ለመነው እና ብዙ እዚህ ሉኒዎች ቱኒዎች አሉት። ይዘገረቀፈ ይሰጣቸዋል። ግዙፍ ልጅ ነው። በኋላ ወይ አንተ እግዚአብሔር አለ፣ ኦርቶዶክስ ነው። ለ panhandler እንኳን ለመስጠት እድል አበቃ አብቅተዋል። እግዚአብሔር ይመስገን። እግዚአብሔር ጥሩ ሀገር ነው ያለ ነው። ለእግዚአብሔር ለዚህ ክብር ምስጋና ይሆናል። ስርዓትህ መዝሙር ሆነች ይላል። አሜን። በሌላው ላይ በጣም commercialize ለምን ይህንን ቃሎች እንደምጠቅስላችሁ ከዚህ መልእክት ጋር ይሄዳል ትላላችሁ፣ ግን ይሄዳል። That's the framework of my message. Framework ኡ ላይ እዚህ ላይ ነው ያለው። የልጁ የኢየሱስ ክርስቶስ ደም እንዴት እንደሚሰራ ቅድም ተናግረናል። ወደዛ ነው የምመጣችሁ። መዝሙረ ዳዊት 19 ይህን ሰሞን citation አደርገዋለሁ። በቃላችሁ አጥኑ ወገኖች። እኔም እያጠናሁት ነው፣ ግን ዛሬ ባነበው ደስ ይለኛል። መዝሙረ ዳዊት 119 ላይ ምን ይላል? ቁጥር 9 የእግዚአብሔር ፍርሃት ንጹሕ ነው ይላል። እስክታወጡ ልጠብቃችሁ መሰለኝ። መዝሙረ ዳዊት 19 ከኔ ጋር እንድታነቡ ስለምፈልግ መዝሙረ ዳዊት 19 ቁጥር 9 ካወጣችሁት እንዲህ ይላል። እኔ ስናገር እናንተ ትሞሉታላችሁ። በጎደለው ሙላ ረሳችሁት እንዴ? በጎደለው ሙላ አማርኛ ረሳችሁት? አስተማሪ ሲያስተምራችሁ ዛሬ በጎደለ እንሞላለን። አሜን። በጎደላችሁ ትሞላላችሁ። የእግዚአብሔር ፍርሃት ምንድን ነው? አይሰማኝም። የእግዚአብሔር ፍርሃት ለዘላለም ይኖራል። የእግዚአብሔር ፍርድ እውነትንና ቅንነት በአንድነት ነው ይላል። ከወርቅና ከብር ከዕንቁ ይልቅ ምንድን ነው? ይወደዳል። ከማርና ከወለላም ምንድን ነው? ይጣፍጣል። ባሪያህም ደግሞ ይጠብቀዋል። በመጠበቁ እጅግ ምን ይሆናል? ይጠቀማል። እስቲ አንድ ላይ እንበለው። ባሪያህም ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። የእግዚአብሔር ቃል life ነው። ትናንትና ይሄ oldies ነው ይሄኛው current ነው የሚለው ነገር የለም። ኢየሱስ ክርስቶስ ትናንትናም ዛሬም አዲስ ነው። አንዳንድ አስተማሪዎች አሉ ዛሬ exemptional theology የሚያስተምሩ፣ ባለፈውም ጠቅሼዋለሁ። ይሄኛው የኢዮብ ታምራት never exemptified። Exemptified ማለት በጣም ክቡር ሊሆን አይችልም፣ reality የለውም ይላሉ። አሃ የእግዚአብሔር ቃል ኢዮብ ተሰቃይቷል፣ ታምር አይቷል፣ በመጎብኘቱ ሁሉ ሰርቷል። አዎ አሁን እቀበለዋለሁ፣ reality ነው። አሜን። ከዚህ liberal theology እግዚአብሔር ይጠብቃል። ኢየሱስ በባህር በጥብርያዶስ ላይ ሄዷል ሄዷል፣ እቀበለዋል። አይተውሃል? በማየት ሳይሆን በማመን ዓይን አይቼዋለሁ። ሳያዩ የሚያምኑ እነሱ ምንድን ናቸው? ብፁዓን ናቸው። ብፁዕ ያደርጋል ይህ ቃል reality ነው። አሜን፣ reality ነው። ዛሬ ብዙ ቴዎሎጂ አስተማሪዎች አሉ፣ ከወዳጆቼ ጀምረው ገብተው ይሄንን ሙልጭ አድርጎ ገፎባቸው ላጭቷቸው የሄደ theological thinking አለ። እኔና እናንተ ግን ሙሉ ነው፣ ሙሉ ነው እለዋለሁ። ዛሬ reality ባይሆንም ነው፣ reality ነው። በየት? በእምነት። ጻድቅ ምንድን ነው? በእምነት ስለሚኖር። ስለዚህ በዘመነ መጨረሻው በዘመነ ጭላጭ ላይ የቃሉን ማጋነን የሚወስድብን ትምህርት በክርስቶስ ኢየሱስ ስም ይሂድ ከኛ ከኛ። አሜን። ስለዚህ ቃሉ ግሩም ነው።
እና ወደ ጀመርኩበት ክፍል ዛሬም እኔና እናንተ በክርስቲያናዊ ሕይወት ቀዳሚ ሆኖ ሊታየው የሚገባ አንድ ክርስቲያናዊ ማንነት ለኃጢአት ያለን አመለካከት ግልጽ የሆነ በቃሉ የተመረኮዘ የተደገፈ አመለካከት ሲኖረን እግዚአብሔር የወደደውና የመረጠውን መንገድ መንፈሳዊ ትጋት ውስጥ እንዳለን ስንናገር ቃሉ ምን ይሆናል? የታመነና ጻድቅ ነው። አሜን። ስለዚህ ነው ሐዋርያው ቅዱስ ዮሐንስ የሚናገረው ኃጢአት የለብንም ብንል ቃሉን በእኛ ውስጥ ምን እናደርገዋለን? ሐሰተኛ እናደርገዋለን። እውነትም በእኛ ውስጥ የለም። ስለዚህ ዛሬም እኔም እናንተም ኃጢአተኞች ነን፣ ብቃት የለንም አይደለ? ብቃታችን ማን ነው? ፋሲካችን የሆነው ክርስቶስ ኢየሱስ ነው። አሜን። ብቃቱ ኢየሱስ ስለሆነ ይጋነን። እግዚአብሔር የሚወደውና የሚመርጠው ልዩ የሆነ አምልኮ በንስሐ የቀረበና በኃጢአቱ የሚታመን ሰው የእግዚአብሔር የክርስቶስ ኢየሱስ የደሙ ቧንቧ ክፍት ይላል። አሜን። ተስፍሽና እኔ ቀርበን በክርስቶስ ኢየሱስ ደም ብለን ኃጢአታችን ስንናዘዝ ምንድን ነው? የታመነ ነው። የታመነ ነው። ጻድቅ ነው። እያንዳንዳችን ምን ሊያደርገን? ከኃጢአታችን ይቅር ሊለን። ስለዚህ ዛሬ በእኔና በእናንተ ክርስቲያናዊ አካሄድ ኃጢአት የለብኝም ብንል ቃሉን ሐሰተኛ ስለምናደርገው እውነተኛ እንዲሆን እንፈልጋለን። እውነተኛ እንዲሆን የምንፈልገው መጀመሪያ ከኃጢአታችን ጋር አብረን መነጋገር አለብን፣ መሟገት አለብን። አሜን። ኃጢአት አለ፣ prevalent ነው። ኃጢአት አለ። አንዳንድ ወገኖች ያስተምራሉ፣ ኃጢአት ኢየሱስ ክርስቶስ መስቀል ላይ ተፈጸመ ባለው ጊዜ አልቋል ይላል። አይደለም። እሱ ከሆነ አባታችን ሆይ ብሎ ኢየሱስ ክርስቶስ ጸልዩም ብሎ ሲያስተምር ምንድን ነው የሚለው? ፍቃድህ በሰማያት እንደሆነች ብለን ጨርሰን ነው በደላችንን ይቅር በለን። የዕለት ዕለት የክርስቲያናዊ ጸሎት በንስሐ የቀረበ ሕይወት ነው። እደግመዋለሁ። የዕለት ዕለት የክርስቲያናዊ ሕይወት በንስሐ የቀረበ የተደባለቀ ነው። ደሙ በእኔ ላይ እንዲሰራ፣ አለበለዚያ እግዚአብሔር ይነፍገዋል። ትዕቢት ነው። ኃጢአት የለብኝም ካልን የለም። ለዚህ ነው ደምን እስከ ማፍሰስ ድረስ ኃጢአትን ምን አላደረጋችሁም ይላል የዕብራውያን ጸሐፊ። ምን ይላል? አልተቃወማችሁም ይላል። ኃጢአት አለ። ኢየሱስ በመስቀል ላይ ሆኖ ተፈጸመ ያለው የተልእኮ መለኮታዊው አሰራሩ ነው እንጂ እስከ መጨረሻ ድረስ ነፍሳችን እስክትሄድ ወይ ጌታ እስኪሚገለጥ ድረስ ኃጢአት አለ። ልነግራችሁ እፈልጋለሁ። ኃጢአት ተቀናቃኝ ባላንጣህ ነው፣ ባላንጣችን ነው። ነገር ግን ባላንጣችንን የምናሸንፍበት የክርስቶስ ኢየሱስ ደም ተሰጥቶናል። አሜን። ለዚህ ነው በሉቃስ 18 እና 14 next 10 minutes በዚህ ላይ ነው የምናየው። ይሄ ክፍል በጣም የሚገርም ኢየሱስ ክርስቶስ ያስተማረው ትምህርት ነው። ሉቃስ 18 ከ9 እስከ 14 ያለውን እንመለከታለን። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 የሚገርም ትምህርት ነው ጌታችን ኢየሱስ ክርስቶስ እዚህ ላይ ያስተማረው። ሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ሁላችን እንድናወጣው እፈልጋለሁ። ሁላችን እናወጣለን። Next 10 minutes እዚህ ላይ ነው ስብከቴን የምጨርሰው። ሉቃስ ወንጌል ምዕራፍ 9 ከቁጥር፣ sorry፣ ምዕራፍ 18 ከ9 እስከ 14 እንዲህ ይላል። በጌታ ስም አነበዋለሁ። ጻድቃን የሆኑ በራሳቸው ለሚታመኑ ሌሎቹን ሁሉ ለሚንቁ ይህን ምሳሌ ነገራቸው ይላል። እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊው ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሆኖ ቀማኞችና አመፀኞች፣ አመንዝሮች ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁሉ ጊዜ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይነቃ ነበር ይላል። በጣም የሚገርማችሁ ጌታችን ኢየሱስ ክርስቶስ ካስተማረው በጣም አስገራሚ ትምህርት ይሄ ነው። መንፈሳዊ ማንነት በደንብ ገባ ብለን በምንመለከትበት ሰዓት በጌታ ዘመን የነበሩ ፈሪሳውያን እና ጻፎች ሁሉ እንኳን የተባባሉበት አንዱ ልዩ የሆነውን ትምህርት ያስተማረው ጌታችን በዚህ ላይ ነው። ይህንን ክፍል በምናይበት ሰዓት ቀራጭ እና አንድ ልዩ የሆነ ደግሞ ፈሪሳዊ ነበር። ፈሪሳዊ ማለት ምንድን ነው? ሁለት ነገር ጌታችን ኢየሱስ ክርስቶስ ሲያቀርብ እናያለን። የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? Juxtapositioning ይላሉ። ሁለትን ነገር፣ አመሳሳይ ነገር አስቀምጠህ በሁለቱ ላይ ያለው ግንኙነት፣ በሁለቱ ላይ ያለው ተጻራሪነት ማየት ማለት ነው። ጌታችን ኢየሱስ በጣም ግሩም የሆነ አስተማሪ ነው። ምሳሌያዊ ነገር ሲናገር ታዩታላችሁ። ሁለትን ነገር አስቀምጦ ያስቀምጠዋል። ስለዚህ የምንመለከተው አንድ ልዩ የሆነ ፈሪሳዊ ሰው እናያለን። ሁለተኛው ደግሞ ቀራጭ ሰው እናያለን። ፈሪሳዊ ማለት ምንድን ነው? ይህንን ትንሽ ብናየው ደስ ይለኛል፣ ገባ ብለን እንድናየው ስለምፈልግ። ፈሪሳዊ ማለት ሁለትና ሶስት የሆኑ ልዩ የሆኑ የሃይማኖት አይሁዳውያኖች ነበሩ በጌታ ዘመን። ፈሪሳውያን፣ ከዛ በኋላ ጻፎች፣ ከዛ ደግሞ ሰዱቃውያኖች ነበሩ። ኢየሩሳሌም ከተሰራች በኋላ ከየቦታው የተሰበሰቡ አይሁዶች ናቸው። ፈሪሳውያን የባቢሎን ዘመን ከነበሩት ቅሪቶች ናቸው። እነዚህ ፈሪሳውያን በዛን ዘመን፣ በ Bible ኡ ዘመን በባቢሎን ውስጥ የተቀመጡ፣ የአባቶቻቸውን የሙሴን መጽሐፍ በደንብ አድርገው ያጠኑ፣ የባቢሎን አዲስን ትምህርት አንድ ያልተቀበሉት፣ ትውልዶች አልፈዋል። በምርኮ ዘመን በባቢሎን ዘመን የተወለዱ ናቸው። ነገር ግን የአባቶቻቸውን ስርዓት የተዉ አልነበሩ። ከእነሱ ጋር አብሮ የነበረውን የሙሴን ስርዓት የሚጠብቁ ናቸው። እነዚህ ሁሉ ልክ እንደ ወንዝ ጅረት ከተለያየ ቦታ መጥተው የእስራኤል መጎብኘት በሆነበት ሰዓት የተሰበሰቡ ቅሪቶች ናቸው። ከጻፎች፣ ከፈሪሳውያን እና ሌሎችም ሰዱቃውያን ነበሩ። ሁሉም በየቦታቸው ይዘውት የመጡ ritual ነበረ። ፈሪሳዊ ሰው dress code ኡ ሌላ አይነት ነው፣ ቅዱስ ነው። በፈሪሳዊነቱ ልክ እንደ ሙሴ ስርዓት የአባቶቹን ስርዓት በደንብ የሚጠብቅ ነው። ፈሪሳዊ ሙሉ ለመድረስ ለመብቃት የሚጾም የሚጸልይ ነው። ጻፎችም ደግሞ አሉ። እሱን አሁን አላየውም። 720 ዓመት ከጌታ ኢየሱስ በፊት ተሰብስበው already ኢየሩሳሌምን ያጸኗትና በኪዳኑ ታቦት መካከል ሆነው ልዩ የሆኑ የሌዋውያን ስርዓት፣ የአሮን ልጆች ስርዓት ያስከበሩ ሰዎች ናቸው። በሃይማኖት የሚያስደንቁ ሰዎች ናቸው። መጾምን መጸለይ፣ ሌላው በሙሉ የነበረው ከ pagan worship የመጣ ነው። ሰዱቃውያን እንኳን ትንሣኤና ሙታን የለም ብለው ይዘውት የመጡት ነገር አለ። ፈሪሳውያን ግን የሚመሰገን ነገር ይዘውት መጥተዋል። በኢየሱስ ፊት ግን ያ የሚመሰገነው አፈር ሲበላ ታዩታላችሁ። እዚህ ላይ ሁለት ሰዎች እናያለን። ፈሪሳዊ አለ፣ እዚህ ጋር ቀራጭ አለ። ቀራጮች ደግሞ እነማን ናቸው? ቀራጮች ደግሞ ሮማውያን taxation system በጀመሩ ሰዓት፣ ይኸውን እኛ የምናየው tax ማለት ነው፣ በሚሰበሰብበት ሰዓት ሮማውያን ሞላውን Asia Minor ን ይዘው እስከ መካከለኛው ምስራቅ የሚገዙ ልዩ የሆኑ መሪዎች ነበሩ። ጥበበኞች፣ ብልጦች ናቸው። ጌታ ኢየሱስ ክርስቶስ እነሱን የምድር ቀበሮች ሲላቸው እናያለን። የሰማይ ወፎችን ደግሞ ጥበብ ያላቸው እንደሆነ ግሪኮችን በጥበብ ሲናገር እናያለን። በጣም የ parabolic የሆነ message መናገር ይችል ነበር ኢየሱስ። እነዚህ ለምድር ቀበሮች tax የሚሰበስቡ ናቸው ቀራጮች። ቀራጮች በሮማውያን constitution መሰረት የሚሉት ምንድን ነው? በሀገሩ ሰው በሀገሩ ቋንቋ ሹመት እንደራሴ ያገኘ፣ የሮምን መንግስት የሚያስከብር፣ ማናቸውን ነገር ትቶ ሕጉና ስርዓቱን የሚጠብቅ ማለት ነው። ቀራጭ ሁሉ ጊዜ tax ከሚከፍልበት 13 commitment ኦች አሉት። አንደኛው ምንድን ነው? ለታላቂቷ ሮም፣ ከሁሉም በላይ ታላቂቷ ሮም፣ ከሁሉም በላይ የሚለው እንዲያውም ትዝ ይላችኋል። እኛ ሀገር constitution አድርገውት ነበረ ማርክሲስቶች። ከሁሉም በላይ አብዮቱ ይሉ ነበር አይደል? ይሄንን ከዛ የተወሰደ draft የሆነ ህግ ነው። ስለዚህ አንድ ቀራጭ የእግዚአብሔርን የአባቶቹን ስርዓት የተወ ስለሆነ ከሁሉም በላይ ማን? ሮም። ከሁሉም በላይ ገዦቻችን ነው።
ፈሪሳውያን ደግሞ ከሁሉም በላይ ኤሎሂም የሆነው የሰማይ አምላክ ነው። ስለዚህ ልዩነት ነበር። ጥሉን ላሳያችሁ ስለፈለግኩ ነው።